ነገረ ክርስቶስን ሸፍነውታል እነዚህ ቅዱሳን።
ነገረ ማርያምን ሳስበው ደግሞ ስለ ድንግል ማርያም ስናገር በቅፏ ክርስቶስን እያየው ነው። ምክንያቱም ተስላ ያየኋት በቤተ መቅደስ ውስጥ ምስለ ፍቁር ወልዳ ነው እና በእጇ እጁን ይዛው ነው ማያት፣ ደረቷ ላይ አስጠግታው ነው ማያት። ምንጊዜም ቢሆን ነገረ ማርያም ባነሳው ቁጥር ክርስቶስን ያላዘለች ማርያም አትታየኝም።
እኛ ቤተ ክርስቲያን ላይ ክርስቶስ ኢየሱስ ማለት ትፈራላችሁ የሚል ወቀሳ ያቀርባሉ። በተለይ መሪጌታ ነበርኩኝ፣ ቄስ ነበርኩኝ፣ ቤተክርስቲያን አድጌ ነበረ፣ ኢየሱስ ብዬ ስለሰበኩኝ ከቤተ ክርስቲያን ስሙን ስጠራ ተሐድሶ ተብዬ ተባሬ ወጣው የሚል ትችት ያቀርባሉ።
ሰው ቤት ገብተህ ይሄ ጎሏል እኮ እዚያ ቤት ለምንድን ነው የማያስተካክሉት አይባልም።
እንዴት አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች እግዚአብሔር ይመስገን። በእውነት ዛሬ እጅግ ልብን የሚያሳርፍ በጣም ለብዙዎች እውቀት መጽናኛ የሆነ ቃል ነው ማርያምን ይዤላችሁ የመጣሁት። እንዴት በደስታ ስሰማው እንደነበር አንዳንዴ ትንሽ የምታውቋትን ነገር ሰዎች መምህራኖች አስፍተው ሲናገሩ ደግሞ በጣም በጣም ነው የሚገርመው እና ከቤተ ክርስቲያኒቷ ከምንጯ ቤተክርስቲያን አሉኝ ከምትላቸው ሊቃውንት መካከል አንደኛው እንግዲህ ሊቀ ሊቃውንት ስምዐኮነ ናቸው። በጣም ታዋቂ የቤተክርስቲያናችን አዋቂ ምሁር፣ ጸጋው የበዛላቸው መምህር ናቸውና በስመ አብ ወልድ እንደዚህ አይነት አባቶች እንደዚህ አይነት መምህራኖች ወደ ሚዲያ ቢመጡና ብዙዎችን መመለስ ይችላሉ። በተለይ በነገረ ድነት ዙሪያ ያነሱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን ትደብቀዋለች፣ ትሸፍነዋለች፣ አታወጣውም ጎልታ ብለው ለሚያነሱት እንዴት አድርገው መልስ እንደመለሱ እመቤታችን ቅድስት ድንግል ማርያም እንግዲህ ክርስቶስ ወደ ምድር ሲመጣ የተቀበለችው እኮ እሷ ናት። ማረፊያ ያስፈልገው ነበር ያረፈባት እመቤታችን ስናስባት እኮ ልጇን አቅፋ ነው እያሉ እንዴት አድርገው እንደመለሱ በተለይ በገድላትና ድርሳናት ዙሪያ ደግሞ ሰፋ ያለ ነገር በጣም በሚገርም አንደበታቸው እግዚአብሔር ጸጋውን ባበዛላቸው ልክ መንፈስ ቅዱስ በገለጠላቸው ልክ ሰፊ ነገር አንስተዋል። ማርያም ዛሬ ለሕይወታችን የሚጠቅመውን ይህንን ትምህርት ነው የምንማማረው እና አንዳንዴ ማወቅም ያስፈልጋል። ለብዙዎች መልስ ነው። በተለይ ዘመኑ ላይ አሁን ለተነሱ ኦርቶዶክስን ለሚገፏት ለሚነሱ አካላቶች ምላሽ ነው የተሰጠና እኛም ደግሞ ኦርቶዶክሳውያን ይህን ነገር ማወቅ አለብን። እንደው በጥሞና ሆናችሁ ከቻላችሁ ማስታወሻ ይዛችሁ ይህንን ነገር ብታዳምጡ ትላለው። እንግዲህ ሌላ ነገር አላበዛም። ሁላችንም በጥሞና ሆነን ይህንን የሚጣፍጠውን ትምህርት እስቲ እንስማ።
እኛ ቤተ ክርስቲያን ላይ ክርስቶስ ኢየሱስ ማለት ትፈራላችሁ የሚል ወቀሳ ያቀርባሉ። በተለይ መሪጌታ ነበርኩኝ፣ ቄስ ነበርኩኝ፣ ቤተክርስቲያን አድጌ ነበረ፣ ኢየሱስ ብዬ ስለሰበኩኝ ከቤተ ክርስቲያን ስሙን ስጠራ ተሐድሶ ተብዬ ተባሬ ወጣው የሚል ትችት ያቀርባሉ። ሁለተኛ ነገር ደግሞ ቤተ ክርስቲያን ነገረ ድነትን በተመለከተ ጥርት ያለ አቋም የላትም የሚሉ አሉ። እዚህ ላይም ትንሽ ቢሉ የኔታ።
እንግዲህ መቼም ሰው ቤት ገብተህ ይሄ ጎሏል እኮ እዚያ ቤት ለምንድን ነው የማያስተካክሉት አይባልም። አንድ ሰው ቤት ስትገባ ሳሎን ላይ ቴሌቪዥን ላይኖር ይችላል። ግን ቴሌቪዥን የሌላችሁ ድሃ ሆኖ ነው ብለህ መተቸት አለብህ እንዴ? መሆን ያለበት ቴሌቪዥኑ ወይ አልፈልገው ብሎ ሊሆን ይችላል። አለበለዚያ ሌላ ቦታ ሌላ ሳሎንም እኮ ሊኖራቸው ይችላል። የአሁን ዘመን ሰው ቤቱ ብዙ አይነት ነው እና ቴሌቪዥን የሚያዩበት ክፍለ ጊዜ፣ ቴሌቪዥን የሚያዩበት ቦታ የራሳቸው ሊኖራቸው ይችላል ብለህ ነው ማሰብ ያለብህ እንጂ እንደዚህ አይነት ድምዳሜ መስጠት ከባለቤቱን ያውቃለሁ ወደ ማለት ይወስድሃል። ስለዚህ እንዲያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ ብላ አትናገርም ወይ ከተባለ ድርሳናቶቿን ማየት እኮ ነው። ለምሳሌ ኪዳን ስናደርስ ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ብለን ነው የምናነሳው። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ የሚል ዜማ አለ አይደለ? ትሰሙታላችሁ ሁልጊዜ። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ ነው የሚለው። ለሚበሉት የሚጣፍጥ እንጀራ፣ ለሚጠጡትም የሚጣፍጥ መጠጥ፣ ስሙንም ቢጠሩት የሚጣፍጥ ስም ያለው የሚል ስም የሚል ትርጉም ያለው ዜማ ነው። ይሄ የምናዜመው ዜማ እንዴት ነው ኢየሱስ ማነው? ውዳሴ ማርያም ሂድ በቀላሉ በቅርብ የምናገኛቸውን የሰኞ ውዳሴ ማርያም እኮ ስትገባ የመጀመሪያው ፈቀደ እግዚእ አግዕዞ ለአዳም ብሎ ጌታ ለኛ ያደረጋትን መውደዱን ለኛ ያለችውን ፈቃድ አስረድቶ ነው የሚጀምረው። ውዳሴ ማርያም ራሱ የሚጀምረው ስሙ ውዳሴ ማርያም ተብሎ ስለተጠራ ዝም ብሎ ሰዎቹ ገና አስቀድሞ ይጠሉታል እንጂ ምንድን ነው የሚለው? የጌታን የማዳኑን ስራ ነግሮ ነው የሚገባው። ፈቀደ እግዚእ አግዕዞ ለአዳም ንሱኖ ትኩዘ ልቡ ወያግብኦ ኀበ ዘትካት መንበሩ። ጌታ ምንድን ነው ፈቃዱ? አዳምን ማዳን።
አዳም ምን አይነት ነው? ሕዙነ ልብ፣ ከልቡ ያዘነ ሰው ነበረ። ይሄንን አዳም ምን ሊያደርገው ፈለገ? ወደ ቀደመ ስፍራው ይመልሰው ዘንድ ፈቀደ፣ ወደደ ይላል። ከዚያ ሰረቀ በስጋም ድንግል፣ ይሄን ወዶም አልቀረ ከድንግል በስጋ ተወለደ ብሎ ደግሞ ነገረ ስጋዊን ያስከትልልሃል። ይቀጥልና ሶስተኛው ውዳሴ ማርያም ኢየሱስ ክርስቶስ ነው የሚለው። ኢየሱስ ክርስቶስ ቃል ዘተሰብአ ኀደረ ላዕሌነ፣ የእኛን ስጋ ወዶ የእኛን ባህሪ ሽቶ የእኛን ባህሪ ገንዘብ አድርጎ በእኛ ያደረ ብሎ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ነው። እንደ አንድ ልጅ የሆነ ክብሩን አየን ብሎ ይነግርሃል። እስከ መጨረሻው ብትሄድ ነገረ ክርስቶስ ነው። ይሄ የሰኞ ውዳሴ ማርያም በተለይ መጨረሻው ብርሃን ዘበአማን ነው የሚለው። እስከዛ ድረስ ብትሄድ ነገረ ክርስቶስ ብቻ ነው ያለው። እንዲያውም የማርያም ስም የለበትም ይላሉ ሊቃውንቱ ራሱ ሲተረጉሙ። የማርያምን ስም በዚህ ቀን አልጠራም፣ ሰኞ ዕለት ማለት ነው። ለምን? በእንግዳ ልማድ ነው ብለው ምክንያት ሰጥተውታል አባቶቻችን። እና ይሄን ያክል ነገረ ክርስቶስ በውዳሴ ማርያም ሳይቀር ማለት ነው ነገረ ክርስቶስ ነው ያለው። ምክንያቱም እመቤታችንን ያከበርናት እኮ ኢየሱስን ስለወለደች ነው አይደል እንዴ? ኢየሱስ ክርስቶስም እሷን አክብሯታል ወይም ደግሞ እናቱ ናትና እሱን ስለወለደች እኛ እናከብራታለን። እሷም እሱን በመውለዷ ወላዲት አምላክ የሚል ማዕረግ ተቀብላለች። እንዲህ አይነት ነገር ነው ያለው። ተያያዥነት ያለው ነው ነገሮቹ ሁሉ ስትመለከታቸው እና ኢየሱስ ብሎ ለመጥራት የምታፍር ቤተክርስቲያን አይደለችም። ባይሆን ግን ምን አይነት ልምድ አለን መሰለህ? እኔ አሁን አንተን ዘማርያም ብዬ አልጠራህም፣ ዲያቆን ዘማርያም ብዬ ነው የምጠራህ፣ ቤተክርስቲያን ሲሆን ማለት ነው። እንዲያው እንዲሁ ዝም ብዬ በጓደኝነት ካልሆነ በስተቀር በክብር ስጠራህ ዲያቆን ዘማርያም፣ አቶ ገሌ እንዲህ እያልን የመጥራት ልምድ አለን። በእኛ ቤተክርስቲያንም ስለ ክርስቶስ ስንናገር እግዚእነ ወመድኃኒነ ኢየሱስ ክርስቶስ እንላለን። ለምሳሌ በቅዳሴ ቁሙ አጽምዑ ይልና ዲያቆኑ ምን ይላል? ዜናሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ የጌታችን የኢየሱስ ክርስቶስን ዜና የምትናገረውን፣ ያ ማለት ስቅለቱን፣ ሞቱን፣ ትንሣኤውን የምትናገር ሕገ ወንጌልን ቁሙና አድምጡ ነው የሚለው። ቁሙና አድምጡ ነው የሚለው እና እውነት ለመናገር እኛ ነገረ ክርስቶስን በዚህ ልክ የምትሰብክ ቤተ ክርስቲያን ናት። ወይም ኢየሱስ ብላ መጥራት የማታፍር የማትሳቀቅ ቤተ ክርስቲያን መሆኗ በመጀመሪያ ሊታወቅ ይገባዋል። ይሄንን ለማወቅ ወይም ይሄንን ለማለት ድርሳናቶቻችንን መመርመር ግድ ይላል በመጀመሪያ ማለት ነው። እና የእኛን ቤት በደንብ አጥንቶ ነው የእኛን ቤት መንቀፍ የሚገባው። የእኛን ቤት በደንብ ካጠኑ ካስተዋሉ በኋላ ነው እንጂ እንዲሁ ዝም ብሎ በውጭ ልንቀፍ ካልክ እኮ የምትነቅፍበት በጣም ብዙ ነገር ልታገኝ ትችላለህ። እና ይሄ መስተካከል ያለበት ጉዳይ ነው እንጂ አንዳንድ በተለይ ወደ ተሐድሶ ቤት የገቡ ሰዎች እንደዚህ አይነት ወሬ ሲያወሩ ሰማቸዋለሁ። ማን እንደከለከላቸው ግን የሚታወቅ ነገር የለም። እንዲያው እዛ ቤትም ተቀባይነት ለማግኘት የተደረገ ነገር ይመስለኛል። እኔ እንደዛ ነው የምገምተው። ከዛ ሲያልፍ ግን በነገረ ድህነት ላይ ራሱን የቻለ አቋም የላትም የምትባል ቤተክርስቲያንም አይደለችም እንደ እውነቱ ከሆነ። ለምን ካልከኝ ነገረ ድህነትን ሰፍራ ቆጥራ የምታስተምር ቤተክርስቲያን ስለሆነች ስለ ነገረ ድህነት ትዘምራለች፣ ስለ ነገረ ድህነት ታስተምራለች። እንዲያውም በትክክል ነገረ ድህነትን የምትፈጽም የኢትዮጵያ ቤተክርስቲያን ነች። ለምን ካልከኝ አሁን መዳን የሚፈጸምባቸውን ነገሮች ራሱ ኢየሱስ ክርስቶስ ያስተማረን ትምህርቶች አሉ አደለ? ለምሳሌ ያመነ የተጠመቀ ይድናል ይልሃል አይደል? ስለዚህ መዳን በምን በምን ይፈጸምላል? በመጀመሪያ በማመን፣ ሁለተኛ በመጠመቅ፣ ሶስተኛ ስጋውን ደሙን በመቀበል ነው መዳን ሊፈጸም የሚችለው። አራተኛ ምስጢረ ንስሐን ስትፈጽም ነው። አራቱ የህይወታችን የምሰሶዎች ናቸው እነዚህ። ያ ማለት ምንድን ነው? መዳናችን የሚፈጸምባቸው መንገዶች ናቸው እነዚህ በሙሉ ስትመለከታቸው እና ሰው እነዚህን አራት ምስጢራት መሳተፍ አለበት። በመጀመሪያ እነዚህን አራት ነገሮች መሳተፍ አለበት። ማመንን፣ መጠመቅን፣ መቁረብን እና ንስሐ መግባትን መፈጸም መቻል አለበት። እነዚህን በሚገባ ሳትሸራርፍ ምንም አይነት ስም ሳትሰጥ ማለት ነው የምትፈጽም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እነዚህን በሚገባ ነው የምታከናውናቸውም የምትፈጽማቸውም።
ስለዚህ እንደው ነገረ ድህነት ላይ ውሳኔ የላትም የምትባል ቤተክርስቲያን አይደለችም ይቺ ቤተክርስቲያን። ምክንያቱም መዳን በእነዚህ ውስጥ የሚከናወን ነገር ነው። ስንመለከተው ለሚያምን ማመንህ ወደ መጠመቅ ይወስዳል። መጠመቅህ ወደ መቁረብ ይወስዳል። መቁረብህ ደግሞ በመካከል የሚፈጠር ብዙ ነገር አለና ንስሐ የሚባለውን ነገር እንድትፈጽም ያደርጋል። ማለት በአንድ ክርስቲያን ሕይወት ውስጥ እነዚህ የግድ ይፈጸማሉ፣ በየቀኑ በየጊዜው ማለት ነው። በሌላዋ መንገድ እንግዲህ ነገረ ድህነት ላይ አቋም የላትም የሚል ነገር ያነሱ የሚመስለኝ አንዳንድ ሰዎች እንደዚያ የሚመስላቸው ሰዎች አሉ። ስምሽን የጠራ ዝክርሽን የዘከረ እምርልሻለሁ ብሏታል የሚል ንግግርም ሲሰሙ በቃ እነሱ እኮ መዳን የሚፈልጉት የጻድቃንን ስም በመጥራት ነው ብለው የሚያስቡ ሰዎች አሉ። እንደዚያ ማለት ግን አይደለም። ሲጀመር ይኸውልህ በመጀመሪያ ዋናውን የነገረ ድህነት ስራ የነገረ ድህነት ምስጢር መፈጸም መቻል አለብህ። ለዚያኛው ቃል ኪዳንም ተጠቃሚ ለመሆን ዋናውን የነገረ ድህነት ትእዛዛት መፈጸም መቻል አለበት አንድ ሰው። ያ ማለት ማመንን፣ መጠመቅን፣ ንስሐ መግባትን፣ መቁረብን እነዚህን አራቱን በሕይወት ዘመኑ የሚፈጽም መሆን መቻል አለበት። እነዚህ መደበኛ የነገረ ድህነት ምስጢራት ናቸው። እነዚህን ያልተሳተፈ ሰው ስምሽን የጠራ ዝክርሽን የዘከረ ወይም ሌላ ሌላ የመዳን ቃል ኪዳኖች አሉ አደለ? እነሱን ስለፈጸመ ይድናል ማለት አይደለም። ወይም የእግዚአብሔር መንግስት ተጠቃሚ ይሆናል ማለት ማንኛውም ሰው ቤተክርስቲያናችን የምታስተምረው ማለት ቤተክርስቲያናችን የምታስተምረው ማንኛውም ሰው ስሙ በሕይወት መጽሐፍ ላይ የሚጻፈው ከክርስቶስ በመንፈስ ሲወለድ ነው፣ ወይም በጥምቀት ከቤተ ክርስቲያን ሲወለድ ከስላሴ ሲወለድ ያን ጊዜ ስሙ በሕይወት መጽሐፍ ላይ ይጻፋል። በመካከል ግን ቃል ኪዳን ወይም ሌሎች ሌሎች ነገሮችን ስናስተምር ባለመረዳዳት ተላልፈን ይመስለኛል። እነሱም እንዲህ ሊሉ ፈልገው ነው ብለው ነው የሄዱት። እኛ ደግሞ እንደዛ ልንል እነሱ እንዳሉት ወይም እንድንል የፈለጉትን ይመስለኛል የሚናገሩት እንጂ የምንለውን አይደለም። ብዙ ጊዜ እሰማለሁ አንዳንድ ማህበራዊ ሚዲያዎችም ላይ ወይም በተለያየ አጋጣሚ እሰማለሁ። እንደዛ ብለው የሚያስቡ ሰዎች አሉ። ዞሮ ዞሮ ግን ነገረ ድህነትን ወስነዋለች ነው የኛ ቤተክርስቲያን በትምህርቷ ወስና ነው ያስቀመጠ። ለጥምቀት ውሳኔ አላት፣ ለቁርባን ውሳኔ አላት፣ ስርዓት አላት፣ ቀኖና አላት። ለእምነትም ልክ እንደዛው ያመነ ሰው ምን ምን ነው ማመን ያለበት በደንብ ታስተምራለች። አምስቱን አዕማድ በጸሎት ሃይማኖት በደንብ በቃላችን እንድናጠናው አድርጋ ታስተምረናለች። ስለዚህ አሁን ነገረ ድህነት ላይ አቋም የላትም የሚባለው እነዚህን ነገሮች ባታስተምር ነበር ለልጆቿ እንጂ እያስተማረችው ነው ያለችው እና ምንም ወደዛ የሚወስድ ነገር የለም። እንደው ይህን ለሚሰሙ እድምተኞችም ለዚህ ጉባኤ ታዳሚዎችም የምነግረው ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለነገረ ድህነት ቀኖና አውጥታ የምትተዳደር የምትመራ ቤተክርስቲያን ናት እንጂ በዘፈቀደ ጊዜ እንደወለዱ ወይም ደግሞ እንደየግለሰቡ እንደየአጥቢያው የሚለያይ እንኳን የነገረ ድህነት አስተምህሮ የላትም የሚለውን ነው መንገር የምፈልገው።
ሁለተኛ ቅድም ጠቀስ እንዳደረጉት ደግሞ በጣም ብዙ ቅዱሳን ብዙ ድርሳናት መኖሯቸው ብዙ ገድላት መኖራቸው ነገረ ክርስቶስን ሸፍኖባቸዋል፣ ከድኖባቸዋል። ስለዚህ ጥርት ያለ ነገር እንዳይኖራቸው የእነዚህ ቅዱሳንና የእነዚህ ገድላት የድርሳናት መብዛት ነገረ ክርስቶስን ሸፍነውታል እነዚህ ቅዱሳን የሚል ነው አንድ የኛው ትችት የሚያቀርቡት እና እዚች ላይም ትንሽ ቢጨምሩ የኔታ።
ድምፄ ከተሰማ በደንብ አልነበ አሁን ነው መጨረሻዋን ነው የሰማሁህ። ለምሳሌ ምንድን ነው የገድላት መብዛት ነገረ ድህነትን ሸፍኖታል የሚል ትችት ነው የሚያቀርቡት የምትለዋን ሰምቻለሁ። እሷን ምርኩዝ አድርጌ ልቀጥል። እንግዲህ ያው ሀሜቱን በየጊዜው የምንሰማው ስለነበረ
ስለሚሰማ አሁን ይሰማው ይሆናል። መከለስ አያስፈልገኝም አይደል?
ችግር የለውም። ይቺ ከሆነች ሀሳቧ ልቀጥል። ችግር የለውም። አዎ፣ መልካም ነው። ካልተሰማ comment ኡን ስለማየው ልትነግሩኝ ትችላላችሁ። እኛ ገድላትንና ድርሳናትን ያበዛናቸው የሚገርማችሁ ነገረ ድህነትን ለመሸፈን አይደለም፣ ምን ጥቅም ለማግኘት። አሁን ስታስቡት እውነት ለመናገር ገድላትና ድርሳናትን ነገረ ድህነትን ለመሸፈን ብናስገባ ከገድላት ከድርሳናት የሚገኝ ሌላ ጉዳይ ቢኖር ነበር። ገድላት ድርሳናት እኮ አስማትም አይደሉም፣ ሟርትም አይደሉም። ገድል ድርሳን ማለት በወንጌል የታዘዘውን ትእዛዝ ለመፈጸማችን ማረጋገጫ የሚሆኑ የምስክርነት መጻሕፍት ናቸው። ሌላ ነገር አይደለም። ለምሳሌ ወንጌል ገድል ታስተምራለች አይደል? ገድል ትሰብካለች። ምንድን ነው የምትለው? በተኩላዎች መካከል እንደ በግ እልካችኋለሁ ነው የምትል። ይህ ሰማዕትነት እኮ እያስተማረች ነው፣ ገድል እያስተማረች ነው። ከክርስቶስ ጋር እንደ ክርስቶስ መከራ እንድንቀበል ጽኑ፣ እኔ ዓለምን አሸንፌዋለሁ አይደለም የሚለው ራሱ መድኃኒታችን ኢየሱስ ክርስቶስ መምህር ሆኖ ያስተማረን ምስክር ሆኖ ያሳየን መከራ መቀበልን ነው። እና ክርስቶስን መስለው ለመኖራቸው ለአባቶቻችን ማረጋገጫው ገድላቸው ነው። ታሪክ መጽሐፍ እኮ ማለት ነው ያ ገድል የምንለው። ቅዱስ መጽሐፍ አድርገን የምንሳለመውና በቤተ መቅደስ የምናነበው እኮ ለምን ይመስላችኋል? በነገረ ድኅነት ወይም በቁርባን ፋንታ ስለተቀበል ነው እንዳይመስላችሁ። የቅድስናቸው በረከት እንዲደርሰን ስለምንፈልግ ነው። ይህም ደግሞ በትውፊትም በመጀመሪያው መቶ ክፍለ ዘመን የነበሩ ክርስቲያኖች በተለይ እነዚህ የእነ ፖሊካርፐስ እና ሌሎችም ሰማዕታትና አግናጢዮስን ጨምሮ ማለት ነው ታስረው ሲሄዱ ገና ሳይሞቱ ማለት ነው ለሰማዕትነት እየተጎተቱ ሲሄዱ የታሰሩባቸውን ሰንሰለቶች እየተከተሉ ይስሟቸው ነበረ ክርስቲያኖች። ተመልከቱ እንግዲህ ገና በሕይወት እያሉ ማለት ነው። ለዚያውም ይካዱ ይመኑ እንዳመኑ ይሙቱ ገና አልተረጋገጠም እኮ። ግን ታስረው ሲወሰዱ ያዩአቸው ክርስቲያኖች ሰንሰለቱን ይስሙ ነበር። እኛማ ሰማዕትነታቸውን ተቀብለው ሩጫቸውን ጨርሰው መልካሙን ገድል ተጋድለው የጽድቅ አክሊል እንደተቀበሉ እናምናለን። ምክንያቱም ጳውሎስ ማለት እኮ በእኔ ዘመን ያለው ቅዱስ የጳውሎስን መንገድ ተከትሎ አምኖ በጳውሎስ አምላክ መከራ ከተቀብሎ ከሞተ ጳውሎስ ማለት እሱ ነው ለእኔ። ምክንያቱም ቅዱስ ጳውሎስ ራሱ ምን ብሏል? በጢሞቴዎስ ምዕራፍ 4 ላይ ቁጥር 7 ቁጥር 8ን ስትመለከቱት ሁለተኛው ማለት ነው፣ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ከእንግዲህ ወዲህ የጽድቅ አክሊል ተዘጋጅቶልኛል አለ። ይሄ ግን አለ ለእኔ ብቻ አላ ለእለ ይሴፈዉ ምጽአተ ዚአሁ፣ ለእኔ ብቻ አይደለም የእሱን መምጣት በተስፋ ለሚጠባበቁ ሁሉ ነው እንጂ ነው ያለው። ተመልከቱ፣ የእሱን መምጣት በተስፋ ለሚጠባበቁ ሁሉ ነው እንጂ ማለት ክርስቶስን ተከትሎ ይመጣል ብሎ የሚጠብቅ ማንኛውም ሰው የሚቀበለው መከራ እንደ ጳውሎስ ያደርገዋል ማለት ነው። ስለዚህ ጳውሎስ የታሰረበትን ሰንሰለት በወቅቱ የነበሩ ምዕመናን የሚሳለሙት የሚስሙት ከሆነ እኛም ገድላቸው ነው ሰንሰለታቸው። እኛ አሁን ሰንሰለታቸውን አናገኘውም። እኛ አሁን እነዚህ ሁሉ ቅዱሳን የገጠማቸውን መከራ የገጠማቸውን ፈተና በወቅቱ ተገኝተንም በቦታውም ተገኝተን አናገኘውም፣ ግን ገድላቸውን እናገኘዋለን እና ገድላቸውን የምንስመውም የምንሳለመውም ከዚህ የተነሳ መሆኑን ሊታወቅልን ይገባል። ከዛ ውጭ ግን ማን ነው አሁን እውነት ለመናገር ገድል ከሰማ ይበቃሃል፣ መቁረብ ምን ያደርግልሃል ብሎ የሰበከ ሰባኪ ማን ነው ከኛ ቤተክርስቲያን ውስጥ? ገድሉን መስማት በቂ ነው፣ አትጠመቅ፣ አትመን ብሎ ያስተማረ ሰው አለ እንዴ? ያ ገድል በራሱ ሰማዕተ ኢየሱስ ክርስቶስ አይደለም ወይ የሚለው? ቅዱስ ጊዮርጊስን ስታመሰግን ቤተክርስቲያኒቱ ምን ትላለች? ሰአለነ ጊዮርጊስ ሰማዕተ ኢየሱስ ክርስቶስ ነው የምትለው። የኢየሱስ ክርስቶስ ምስክሩ ጊዮርጊስ ሆይ ለምንልን አይደል የምትለው። ስለዚህ ገድለ ጊዮርጊስ ማለት እኮ በክርስቶስ አምኖ የሚቀበሉትን መከራ የሚተርክ መጽሐፍ ነው። ምክንያቱም ክርስቶስ ምን ብሎ ነበረ? ከዓለም አይደላችሁምና ዓለም አይቀበላችሁም ብሏል። ዛሬ ታዝናላችሁ፣ ዓለም ይደሰታል። ነገር ግን ደስታችሁ የማያልቅ ሆኖ አያችኋለሁ አይደል የሚለው የዮሐንስ ወንጌል ምዕራፍ 16 ስትመለከቱት ክርስቶስ የሰማዕትነትን ስብከት የሰበከበት ምዕራፍ ነው እሱ ምዕራፍ። ልክ ያንን ስብከት ይዘው ነው እስከ ዓለም ፍጻሜ ድረስ የተነሱ መምህራን ሁሉ፣ የተነሱ የቤተክርስቲያን ልጆች ሁሉ መከራ ሲቀበሉ ይኖራሉ። የወንጌሉ ትእዛዝ በገድሉ ላይ ይገለጣል ማለት ነው። በገድሉ ላይ የሚገለጠው እሱ ነው። አንድ ሰው ከፊዚክስ መምህር ፊዚክስ ይማራል። በተማረው ትምህርት መሰረት የፊዚክስ ውጤት የሆኑ ስራዎችን ይሰራል። ለምሳሌ ፊዚክስን በ theory የተማረ ሰው በኋላ ላይ ፊዚክስ ተምሮ አውሮፕላን አብራሪ ቢሆን ከወዴት አመጣኸው? መምህራችን አውሮፕላን ሲያበራ ላይ ያስተማራችሁ መምህር አብራሪ ላይሆን እኮ ይችላል። እናንተ ግን አብራሪ ልትሆኑ ትችላላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ አስተማረን። ለዛውም እሱም መከራ ተቀብሏል በኋላ በመጨረሻ። ስለዚህ ያስተማረንን በተግባር ደግሞ ስናሳይ በመንኮራኩር መፈጨት፣ በወህኒ መጣል፣ እንዲህ እንዲህ አይነት ነገሮች ነበሩ። ስትመለከቱት ገድሉ የሚያሳየን ይሄንን ነው። በዜና የሰማናትን ወንጌል በተግባር ኑረን ማሳየት ማለት ነው። ለዚህም ነው ቅድም በመግቢያ ላይ ወንጌልን መስበክ ብቻ ሳይሆን እንኖረዋለን ያልኩም ለዚህ ነው። ያ ማለት ምን ማለት ነው? በኑሯችን እንሰብከዋለን ወይም እንገልጠዋለን እያልኩ ነው። እና ገድላት ይህን ነገር የሚያስረዱ ስለሆኑ ነው የተቀበልናቸው እንጂ ሌላ ነገር አይደለም። በነገራችን ላይ ይኸውልህ መጽሐፍ ቅዱስ ላይም እኮ ስትሄድ ትንቢተ ዳንኤል የሰለስቱ ደቂቅ ገድል አይደል እንዴ? የዳንኤል ገድል አይደል እንዴ ያለው? ትንቢተ ዳንኤል ምዕራፍ 6 ያለው የዳንኤል ገድል ነው። የዳንኤል ገድል ስላለበት ቀደም አውጥተን እንጣለው አይባልም። እንዳለ እንዲሁም የሚቀመጥ ነው የሚሆነው። ዓላማው ምን እንደሆነ ታውቃለህ? የዳንኤል አምላክ ለዳንኤል ያደረገለትን የማዳን ስራ መግለጥ ነው። ለዚህ ነው እንዲያውም ነቢዩ ዳዊት እኮ ምን ይላል? በመዝሙር 3 ቁጥር 8 ገደማ ነው ስትመለከት መጨረሻው ቁጥር ላይ ምን ይላል? ማዳን የእግዚአብሔር ነው አይደለም የሚለው? ማዳን የእግዚአብሔር ነው ብሎ ለመግለጥ እንዲረዳ ነው ያ ገድል የሚነገረው የሚጻፈው ማለት ነው። እንዲህ እንዲህ እያልን ስንሄድ በጣም ብዙ ገድሎች በመጽሐፍ ቅዱስ ተጽፈዋል። የጴጥሮስ ገድል የሐዋርያት ሥራ ምዕራፍ 12 ጀምሮ የጴጥሮስ ገድል ነው። የሐዋርያት ሥራ ምዕራፍ 13 ጀምሮ የጳውሎስ ገድል ነው። እስከ ምዕራፍ 27 ድረስ ስትመለከት እኮ የጳውሎስ ገድል ነው። እግዚአብሔር ጳውሎስን ከአውሎ ወጀብ እንዴት እንዳዳነው፣ እግዚአብሔር ጳውሎስን መርከብ ቢሰበርበት እንኳን እንዴት እንደጠበቀው፣ ጳውሎስ በአሕዛብ መካከል ገብቶ ምን እንዳደረገ፣ ታስሮ በነበረ ጊዜ ምን እንዳደረገ፣ ይሄ እኮ ነው ገድል፣ ሌላ ነገር አይደለም። እና የጳውሎስን ገድል ሉቃስ ሲጽፍ ወንጌሉን ትቶ አይደለም። ወንጌሉ ከወንጌሉ ቀጥሎ ነው ደግሞ ያንን የጻፈው። እንዲያውም እግዚአብሔርን ለሚወዱ ሁሉ የተጻፈ ነው ነው የሚለው መጽሐፉ። ምክንያቱም መጽሐፉ መግቢያው ላይ እንደምንመለከተው ለታዎፊላ ብሎ ነው የሚጀምረው። ታዎፊላ ማለት ፍቁር አምላክ ማለት ነው። እግዚአብሔርን ለሚወዱ ሰዎች ሁሉ የተጻፈ መጽሐፍ ነው ብለው ተርጉመውታል አባቶቻችን። እና እግዚአብሔርን ለሚወዱ ሰዎች ሁሉ ይህ የሚያስፈልግ መጽሐፍ ነው። ያ ማለት ገድላቱ በሙሉ በጠቅላላ ማለት ነው። እና እኛ በገድላቱ የምንማረው ክርስቶስ ያስተማረውን ትምህርት እንዴት መኖር ይቻላል ብለን ብንፈልግ ሰው ኑሮ አሳይቶናል። እና ጽናትን እንድንረዳበት ነው። እንደውም እኮ የግብፅ ቤተክርስቲያን የሰማዕታቱን አጽም ለሕፃናት ታስጎበኛለች፣ ታስዳስሳለች። ለምን? ሰማዕትነትን እንዲለማመዱትና በሰማዕትነት ለመሞት እንዲሽቀዳደሙ እንዲለማመዱበት ጥንካሬን፣ ጽናትን ስለሚማሩበት ነው። እውነት ለመናገር የዚህ ዓለም ፖለቲከኞች እንኳን የሰማዕታት ገድል ይጽፋሉ፣ ሐውልት ይሰራሉ። እኛ ከዓለማውያን የምናንስ አይደለም። በክርስቶስ ቤት ደግሞ የሚሞት ሰው የለም። ሕያዋን ናቸው ለዘላለም። የዚህ ዓለም መኳንንት መሳፍንት ለሞቱ ሰዎች ነው ሐውልት የሚሰሩት፣ ገድል የሚጽፉት። እኛ ግን ለማይሞቱ ሰዎች ነው። ምክንያቱም በክርስቶስ ሕያዋን ናቸው። እነሱም በክርስቶስ ዘንድ በሕይወት አሉ። ለዚህ ነው ገድል የምንጽፍላቸው መልክ የምንደርስላቸው የሚለውን ነገር ነው መናገር የምፈልገው። ነገረ ማርያምን ሳስበው ደግሞ ስለ ድንግል ማርያም ስናገር በቅፏ ክርስቶስን እያየው ነው። ምክንያቱም ተስላ ያየኋት በቤተ መቅደስ ውስጥ ምስለ ፍቁር ወልዳ ነው እና በእጇ እጁን ይዛው ነው የማያት፣ ደረቷ ላይ አስጠግታው ነው የማያት። ምንጊዜም ቢሆን ነገረ ማርያም ባነሳው ቁጥር ክርስቶስን ያላዘለች ማርያም አትታየኝም። ክርስቶስን ያላቀፈች ማርያም አትታየኝም። እና እንዲሆና በምመለከታት ጊዜ በቅፏ ላይ ላለው ለክርስቶስ ስል እንዴት ነው የማላመሰግናት? እንዴት ነው የማላከብራት? ይሄ እንዴት ሊሆን ይችላል? ይሄ ደግሞ ለዘላለም አብሯት የሚኖር የማይለያት ጸጋ ነው እንጂ ካረገ በኋላ ጥሏት የሚሄድ ደግሞ አይደለም። ስለዚህ እመቤታችን ቅድስት ድንግል ማርያም እንደው ልዩ ስፍራ ልዩ ክብር የሚሰጣት እኮ በእውነት እግዚአብሔር ቢመጣ በዚህ ዓለም ላይ ማን ያስተናገደልን? እሷ አይደለች እንዴ የተቀበለችልን? በእውነት ምክንያቱም ለእግዚአብሔር የተለየ ስፍራ ያስፈልግ ነበረ። የተለየች ማደሪያም ታስፈልገው ነበር። አዲስ ድንኳን ታስፈልገው ነበር። እስራኤል እንኳን በአንድ ወቅት ያሉትን ታውቃለህ። አንደኛ ሳሙኤል ምዕራፍ 6 ላይ ይመስለኛል ታቦቱ በመካከላቸው ከኢሎፍላውያን ከተማ ሲመለስ ታምራት አደረገ አይደለ? ኦዛን ሰበረው። ከዛ እስራኤል ምን ዳዊት ምን አለ? አይ የለም እኔ ቤት አይገባም ብሎ ፈራ። ማን ቤት ነው የገባው? አቢዳራ ቤት ገባ።
የአቢዳራን ቤት ባረከው ነው የሚለው። ተመልከት፣ ታቦቱ መግቢያ አጥቶ ነበር፣ ሁሉም ፈርተው ማለት ነው። ምክንያቱም ለታቦቱ የሚሆን የክብር ስፍራ ጠፍቶ ነው እንግዲህ በመካከላቸው። እግዚአብሔር ሲመጣማ በስጋ የት ነበር የሚያድረው? የሲና ተራራ የተንቀጠቀጠለት እኮ ነው። የሲና ተራራ ሊሸከመው አልችሉ የጤሰለት አምላክ ነው የወረደው። ሙሴ በፊቱ መናገር እስኪሳነው ድረስ ወይም የእስራኤል ሕዝብ ወደ ተራራው መጠጋት እስኪያቅተው ድረስ ክብሩ ተራራውን ሞልቶ ይዞት ነበር አይደለም የሚለው እንዴ? ይህን ሁሉ ክብር የሸፈነች፣ ይህን ሁሉ ክብር በማህፀኗ የተሸከመች እኮ እሷ ናት። እና እውነት ለመናገር ለሲና ተራራ ያን ሁሉ ክብር ስንሰጥ፣ 3 ቀን ስንከለከል፣ እንደውም እውነት ለመናገር ስሟን ለመጥራት 3 ቀን መከልከል አለባችሁ ብንባልስ፣ ወንዶች ከሴት መራቅ አለባቸው አይደል የተባለው? የት ለመሄድ? ወደ ሲና ተራራ ለመውጣት። ከሲና ተራራ አይቻ አትበልጥም? ምን ማለት ነው? የብሉይ ኪዳን ምሳሌ ሆኑ እንኳን የተቀመጡ ነገሮችን አሁን የአሮንን በትር ብንወስዳት ብንመለከታት እንዴት ነው ከሞት ያዳነቻቸው እስራኤልን? ማን ነው ሙሴና አሮንን? እንዴት ነው የአሮንን ሹመት የጠበቀችለት? እሷንስ እንዴት ነው በቤተ መቅደስ በክብር ያኖሯት? ያቺ በትር እኮ ለዘላለም ምልክት ሆና ትውልድ እንዲመለከታት በመቅደስ ውስጥ ነው የተቀመጠ። አየው እንዴት እንዳከበሯት። ድንግል ማርያምን ከዚህ በላይ ማክበር አይገባንም ወይ? ከአሮን ይልቅ የተሻለውን ሊቀ ካህናት አይደል የወለደችልን በእውነት። እና መዳናችንን ስናስብ የዳንበትን ስርና መሰረት እንዴት እንረሳለን? ያንን የምንበላውን ስጋና ደም ከእሷ ነው የተካፈለው አይደል እንዴ? ከእሷ እኮ ነው፣ ከሰማይ እኮ ይዞት አልመጣም። እውነት ለመናገር እንዲያው መድኃኒት የምንቆርጥባቸውን እጽዋት እንኳን በደጃችን በክብር ስፍራ ላይ የምንተክላቸው የምንንከባከባቸው አይደለም እንዴ? ለምን መድኃኒት ቆርጠን የበላንባቸውና የዳንባቸው ሌላውም ሊድንባቸው የሚፈልጋቸው ናቸውና ለዚያ እናደርገዋለን። አባ ጊዮርጊስ ደግሞ እንደነገረን ኢየሱስ ክርስቶስ አቃቤ ሥራይ ነው ወይም ባለመድኃኒት ነው። መድኃኒቱ ደግሞ ከዳዊት ቤት የተገኘች ድንግል ማርያም ናት። ከእሷ ነው የቆረጠው ያንን ስጋ፣ የዳንበትን ስጋ ማለት ነው። ከእሷ ነው የነሳው። ልክ ከአንተ በር ላይ ከቆመ ዛፍ፣ ከበቀለ ዛፍ እንትን ምንድነው መድኃኒት ቆርጦ እኔን እንደማዳን ማለት አዳነኝ። ከዚህ ዛፍ እኮ ነው ቆርጦ ያዳነኝ ብዬ ስተርክ ነው የምኖረው። እና እንደዚህ ባለ ሁኔታ የተፈጸመ ነው መዳናችንና እኛም መዳናችን ለተፈጸመባት ለእመቤታችን ለቅድስት ድንግል ማርያም ክብርን እንሰጣለን። የምንሰጥበት ምክንያት ደግሞ ከዚህ ከዚህ የተነሳ ነው ለማለት ነው።
ቃለ ሕይወት ያሰማልን የኔታ።
በእውነት ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ሁላችሁም እኚህን የቤተ ክርስቲያን ሊቅ የሆኑትን መምህራችንን በ comment section ላይ መርቁልኝ። እግዚአብሔር በእድሜ በጸጋ እንዲጠብቃቸው ከዚህ በላይ ቅድስት ቤተ ክርስቲያን እንዲያገለግሉ መርቁልኝ። በሌላ ጊዜ እስክንገናኝ ቸር እንሰንብት።